የአማራ ክልል ህዝቦች ምላሽ እንዲሰጣቸው ለዓመታት ሲያነሷቸው የቆዩ ጥያቄዎችን ለመፍታት የሚያስችል አቅጣጫ በአዲሱ የብልጽግና ፓርቲ ፕሮግራም ላይ መካተቱን የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ተናገሩ።
የብልጽግና ፓርቲ ለብሔር ማንነት እውቅና በመስጠት ሀገራዊ አንድነት እንዲጎለብት በሚያስችል መልኩ የተመሰረተ ነው ብለዋል ርዕሰ መስተዳደሩ። የአማራ ክልል የዞንና የክልል አመራሮች በፓርቲው ፕሮግራምና ሕገ ደንብ ላይ ያተኮረ ውይይት በባህር ዳር አካሂደዋል። እንደሚከተለው ይቀርባል።
በአራት እህት ድርጅቶች በግንባርነት ዓመታትን የዘለቀው ኢህአዴግ አባልና እህት ድርጅቶችን በማቀፍ ህብረ ብሔራዊ ውህድ ሀገራዊ ፓርቲ መስርቷል። በውህደቱ አስፈላጊነትና በአዲሱ የብልጽግና ፓርቲ ፕሮግራምና ህገ ደንብ ዙሪያ በየደረጃ ያሉ አመራሮች እየመከሩበት ነው። በክልልና በዞን ደረጃ ያሉ የአማራ ብልጽግና ፓርቲ አመራሮችም የፓርቲውን ፕሮግራምና ህገ ደንብ የጋራ ለማድረግና ተጨማሪ ማዳበሪያ ግብዓቶችን ለመሰብሰብ ያለመ ውይይት በባህር ዳር አካሂደዋል። የክልሉ ርዕሰ መስተዳደር አቶ ተመስገን ጥሩነህ እንዳሉት የአማራ ህዝብ መስዋዕትነት የከፈለባቸው ጥያቄዎች እንዲመለሱ የክልሉ መሪ ድርጅት አቋም ይዟል። በአዲሱ ውህድ ፓርቲ እነዚህ የህዝብ ጥያቄዎች ምላሽ እንዲያገኙ ቅድመ ሁኔታዎች ተመቻችተዋል ብለዋል።
እንደ አማራ ህዝብ እንደ አዴፓ የያዝናቸው የማንነት፣ የድንበር እና ሌሎች ጥያቄዎቻችን አሉ። ይህ ጥያቄ በፓርቲ ፕሮግራምና በፓርቲ ህገ ደንብ ላይ እነዚህ የማንነት፣ የድንበር እና ሌሎች ጉዳዮች እንዲፈቱ የሚያስችል ያው የጋራ መግባባት አለ ማለት ነው። ይሄ እንግዲህ የሚፈታው በሂደት ነው። ዞሮ ዞሮ የፓርቲው ፕሮግራም ይሄ ይፈታል፣ ይሄ ወደዚህ፣ ይሄ ወደዚህ ብሎ የሚወስን አይደለም። አጠቃላይ የብልጽግና ፓርቲ የማንነት ጥያቄዎችን እንዲፈታ፣ የድንበር ጥያቄዎችን እንዲፈታ ሆኖ የተቀረጸ ፕሮግራምና የተቀረጸ ደንብ ይዞ እንዲወጣ ነው የተደረገው ማለት ነው።
ኢህአዴግ በዋናነት ይከተል የነበረው ቋንቋን መሰረት ያደረገ የብሔር ፌዴራሊዝም በህዝቦች መካከል የነበረውን የዳበረ የእርስ በርስ ግንኙነት በመናድ የመቃቃር ስንጥቆችን አስፍቷል ያሉት ርዕሰ መስተዳደሩም የብልጽግና ፓርቲ ለብሔር ማንነት እውቅና በመስጠት ሀገራዊ አንድነት እንዲጎለበት ትኩረት አድርጓል ብለዋል።
የብልጽግና ፓርቲ አንድ ጽንፍ የያዘ አይደለም። ብሔርተኛ በጣም አክራሪ ብሔርተኛም አይደለም፣ አክራሪ አህዳዊም አይደለም። ግን የብሔር ማንነትን ማጥፋት አይቻልም። ሁሉም ሰው የራሱ ማንነት የራሱ ብሔር አለው። ነገር ግን ይሄ ብሔርንም ሳይረሳ አገርንም ሳይረሳ መሀል ላይ ያማከለ ብሔርም ማንነታችንን ሳንረሳ፣ ቋንቋችንን ሳንረሳ፣ ባህላችንን ሳንረሳ፣ ህብረ ብሔራዊ መሆናችንን ሳንረሳ፣ ነገር ግን ደግሞ ሀገራችንን ሳንረሳ ከዚህ በፊት የነበረው አፈጻጸም የበለጠ ተለጥጦ ሁሉም በብሔሩ የሚያይ በወንዙ የሚያይ እንጂ አገሩን የረሳ እና አገራዊ አንድነቱን የረሳ አገራዊ ማንነቱን የረሳ አካሄድ ስለነበረው ነው። ይህንን የሚያስተካክል ነው። ይህንን የተዛባ እና ሚዛን ያልጠበቀ አካሄድ የሚያስተካክል ነው።
የውይይቱ ተሳታፊ አመራሮች ከዚህ በፊት የነበረው የኢህአዴግ አሰራር አቅም ያላቸውንና አዳዲስ ወጣት አመራሮችን እድል የነፈገ በመሆኑ የህዝብ ችግሮችን በቀላሉ ለመፍታት ጫና ያሳደረ እንደነበር ገልጸዋል። አዲሱ ውህድ ፓርቲ ለሁሉም እኩል እድል የሰጠ በመሆኑ በተዋረድ ያሉ ተግባራትን በቅልጥፍና ለማከናወን የሚያስችል የተደራጀ አመራር ለመፍጠር ያስችላል ብለዋል።
ከዚህ በፊት እንግዲህ የተዘጉ ነገሮች ነበሩ። ለምሳሌ ወጣት ምሁራንን ያለማሳተፍ፣ በዚህ በትግሉ ሂደት ላይ ልምድ ያላቸው ብቻ ይሳተፉ የማለት አዋህዶ የመውሰድ ችግር ነበረ። ይሄ ህብረተሰቡም ያነሳል። አሁን አዴፓም እየደረገ ያለው በርካታ ወጣቶችን ወደ ድርጅቱ እያቀላቀለ የመሪነት ቦታዎችን እየሰጠ፣ ከዚህ በተጨማሪም ያለውን አመራር capacity build በማድረግ በትምህርት ዝግጅታቸው እንዲበለጽጉ የማድረግ፣ በሀሳብ እንዲያድጉ የማድረግ ስራ እየተሰራ ስለሆነ አሁን ያለው ነገር ጥሩ ነው። ይህንን የበለጠ እያጠናከሩ ከሄድን ውጤት እናመጣለን።
ብቃት ያላቸው አመራሮች ወደፊት እንዲመጡ፣ ሲደመር ደግሞ ትክክለኛ ማህበረሰቡን ሊያገለግል የሚችል አመራር እንዲመጣ ትልቅ አጋዥ ነው ብዬ አስባለሁ። አሁን ደግሞ እየተቀላቀልን ያለነው ውህድ ፓርቲ ይህንን ጥያቄ ይመልሳል። ሁሉም አካል አመራር ብቃትና ብቃቱን መሰረት አድርጎ የመሪነት ሚናም እንዲጫወት እድል ይሰጣል ብዬ አስባለሁ።
ብልጽግና አጋር ድርጅቶችን ያቀፈ በመሆኑ ሁሉም የሀገሪቱ ህዝቦች በሀገሪቱ ሁለንተናዊ ጉዳዮች ላይ በንቃት እንዲሳተፉ የሚያስችል አዲስ ምዕራፍ መክፈቱም ተገልጿል።
አዲሱ የብልጽግና ፓርቲ የኢህአዴግ ድርጅቶች ብቻ ሀገር የሚመሩበትን ሁኔታ ትቶ ሁሉንም ኢትዮጵያዊነት ያካተተና ህብረ ብሔራዊነትን ያከበረ ነው ሲሉ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ተናግረዋል።
ዓመታትን የተሻገሩና ምላሽ ያላገኙ የአማራ ህዝብ ጥያቄዎችን ብልጽግና ፓርቲ ይመልሳል ብለዋል። ጋሻው ፈንታሁን ዝርዝር ዘገባ አዘጋጅቷል።
የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በወቅታዊ ጉዳዮች ዙሪያ ከአማራ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ ምንም እንኳ ኢህአዴግ ባለፉት ዓመታት ሀገር በመምራት ጉዞ ዘርፈ ብዙ ድሎችን ያስመዘገበ ቢሆንም የሕዝቡና ዓለም አቀፍ የለውጥ እድገትና ፍላጎት እያደገ መምጣቱን ተከትሎ ኢህአዴግ ራሱን ማየትና መለወጥ ግዴታ ውስጥ መግባቱን አንስተው ውህደቱ የረጅም ጊዜ ትግል ውጤት መሆኑን አስገንዝበዋል።
ብልጽግና ፓርቲ እንግዲህ አሁን የረጅም ጊዜ የትግል ሂደት ውጤት ነው ማለት ይቻላል። ሁሉንም አካባቢ የሚወክሉ ግንባር ቀደም ኃይሎች፣ የተሻለ ፍላጎት ያላቸው ኃይሎች በአንድ ላይ በመተባበር የሀገሪቱን ችግር ለመፍታት፣ በተለይም ደግሞ ኢትዮጵያን ወደ ዲሞክራሲ ለማሸጋገርና የዳበረ ዲሞክራሲና የበለጸገ ህብረተሰብ የሚኖርበት ሁኔታ ለመፍጠር በሚያስችል መልኩ ነው እንግዲህ እንቅስቃሴ እየጀመረ ያለው።
አዲሱ የብልጽግና ፓርቲ አዲስ የፖለቲካ ባህል በኢትዮጵያ እንዲዳብር የሚሰራ ቢሆንም ውህደቱን በጥርጣሬ የሚመለከቱ አካላት መኖራቸው አሁንም ከኢትዮጵያ አንድነት ይልቅ በብሔር ስም ቆመው ትናንትን የሚዋጁ በመሆናቸው እውነታውን ሲረዱ በሂደት መለወጣቸው አይቀርም ይላሉ አቶ ገዱ።
በሀሳብ ላይ የተመሰረተ ሁሉንም አካባቢ በሚወክል መንገድ ሀሳብ የሚያራምድ ፓርቲ በሚሆንበት ጊዜ ያንን የመደበቂያ ጓዳ ያሳጣል ብለው የሚጠረጥሩ ወገኖችም ሊኖሩ ይችላሉ። በተጨባጭም አሉ። ከዚህ ተነስተው በጥርጣሬ ብቻ ሳይሆን በማጥላላት ዘመቻ ላይ የተጠመዱ ወገኖችም አሉ። ከበጎ ተነስተው የሚጠራጠሩ ይኖራሉ። ይሄ ጥርጣሬ በሂደት እየተፋቀ በተግባር በሚደረገው እንቅስቃሴ እየተፋቀ ይሄዳል ብዬ ገምታለሁ።
ዓመታትን የተሻገሩ ግን ደግሞ አሁንም ምላሽ ያላገኙ የአማራ ሕዝብ ጥያቄዎችን ብልጽግና ፓርቲ እንዴትና በምን መንገድ ሊፈታ ይችላል? ውህደቱስ ለአማራ ፖለቲካ ምን አዲስ ተስፋ ይዟል? ለሚሉት ጥያቄዎችም አቶ ገዱ ቀጣዩን ምላሽ ሰጥተዋል።
ለዘመናት ጸረ አማራ ቅስቀሳዎች ሲካሄዱ ኑረዋል። የአማራ ሕዝብ ጥሮ ግሮ በራሱ ላብ የሚተዳደር ሕዝብ ነው። ይህ ሕዝብ ባለፉት ስርዓቶች የተለየ ተጠቃሚ ተደርጎ የሚታይበት ሁኔታ አለ። ይሄ የተሳሳተ ትርክት እንዲስተካከል እድል ይሰጣል። የማንነት ጥያቄዎች ወደ አማራ ክልል እንካለል የሚሉ ጥያቄዎች አሉ። እነዚህ እኮ የዲሞክራሲ ጥያቄዎች ናቸው። እነዚህ የአማራ ሕዝብ የሚያነሳቸው ህገ መንግስታዊ መብቶች በጉልበት እኮ ነው የተከለከለው። የጉልበት አስተሳሰብ፣ የጡንቻ አስተሳሰብ ቀርቶ በህዝብ ፍላጎት ላይ የተመሰረተ መንግስት፣ የህዝብን ፍላጎት የሚያከብር መንግስት በዚህ ሀገር እንዲኖር ነው ብልጽግና ፓርቲ የሚታገለው።
የብልጽግና ፓርቲ እውን መሆንን ተከትሎ ህወሓት አህዳዊነትን የሚያመጣና የፌዴራል ስርዓቱን የሚንድ ህጋዊ ተቀባይነት የሌለውና መሰል ጉዳዮችን በማንሳት ወቀሳ ውስጥ መግባቱ ቀጣይ ያሉ ስራዎች ላይ እንቅፋት ሆኖ አይመጣም ወይ? በእርግጥስ ባለፉት ጊዜያት ኢትዮጵያ ውስጥ የአህዳዊነት ፖለቲካ መሰረት ነበረ ወይ ተብሎ ለተነሳላቸው ጥያቄም አቶ ገዱ ምላሽ ሰጥተዋል።
በእኛ የፌዴራል አወቃቀር አንዱ መሰረታዊ ጉድለት ዲሞክራሲያዊነት በእጅጉ ጎሎ ነበር። በእጅጉ የነበረው ፌዴራሊዝም ለይስሙላ ከተወሰነ group ወይም ቡድን በሚሰጥ አቅጣጫ ላይ የተመሰረተ። አሁን የብልጽግና ፓርቲ ከዚህ አኳያ ይሄንን የፌዴራል ስርዓት አንደኛ ዲሞክራቲክ እንዲሆን፣ ሁለተኛ ኢትዮጵያውያን በየትኛውም አካባቢ ይኖሩ በሚኖሩበት ክልል ሲተዳደሩ ሰብአዊ ክብራቸው ተጠብቆ መሆን አለበት። አህዳዊ የሆነ አስተዳደር መሰረት የለውም ብቻ ሳይሆን በኢትዮጵያ ሁኔታ የማይሰራ መሆኑ እንደተጠበቀ ሆኖ እንዲኖር የሚፈለገው የፌዴራል ስርዓት ዲሞክራቲክ እና የሰው ልጆች ክብርን የጠበቀ እንዲሆን ከማድረግ አኳያ የተቃኘ ነው። የብልጽግና ፓርቲ የሚታገለው ለዚህ ነው ማለት ነው።
ከሰሞኑ ህወሓት ህገ መንግስቱና የፌዴራል ስርዓቱን ማዳን በሚል የፌዴራሊስት ኃይሎች ነን ከሚሉ አካላት ጋር ፎረም ማቋቋም መጀመሩ የትናንት ባህሪያቸውን የማይገልጽና የቆየውን አግላይነት አካሄድ ለማስቀጠል የሚደረግ ጉዞ እንጂ ውህደቱ ትክክለኛ አካሄድን የተከተለ ነው ሲሉ አቶ ገዱ አስምረውበታል።
ብዙዎቹን አግልለህ በሀገራቸው ጉዳይ ላይ ባይተዋር እንዲሆኑ አድርጎ የሚሄደው ነው የፌዴራል ስርዓት ጥሩ፣ ያ ነው እንዲቀጥል የሚፈለገው። እንደውም የኢትዮጵያ ፖለቲካ ዋነኛ ችግር አግላይነቱ ነው። አንድ ወቅት እኮ እስር ቤቶቹ፣ የፌዴራል መንግስት እስር ቤቶች በሁለቱ ቋንቋ ተናጋሪዎች የተሞሉ። ይህን ነው ፌዴራሊዝም የምንለው፣ እንጠብቀው የሚባለው። ይሄ ብሔረሰቦችን ክብር የሚሰጥ የሚጠብቅ አካሄድ መኖር አለበት። ይህ አይነት ፌዴራሊዝም ነው ለኢትዮጵያ ዘላቂ ሰላምና ብልጽግና ሊያበቃ የሚችል የሚል ነው የዚህ ፓርቲ ዓላማ።
በምስረታ ላይ ያለው የብልጽግና ፓርቲ የነጻነትና የዲሞክራሲ ተጠቃሚነትን ለማረጋገጥ ይሰራል ተብሏል።
የብልጽግና ፓርቲ መሰረታዊ እሳቤና መተዳደሪያ ደንብ ላይ የከፍተኛ የመንግስት ባለስልጣናት ውይይት አድርገዋል። ጽዮን አበበ።
በምስረታ ሂደት ላይ ያለው የብልጽግና ፓርቲ ፕሮግራም መሰረታዊ እሳቤና በጸደቀው መተዳደሪያ ደንብ ላይ ከፍተኛ የመንግስት ባለስልጣናት ውይይት አድርገዋል። ኢህአዴግ አመሰራረቱ ፍትሐዊ ባለመሆኑ የነጻነትና ዴሞክራሲ እኩልነት ተጠቃሚነት መገንባት አልተቻለም። ይህንን ክፍተት ለመሙላት የብልጽግና ፓርቲ ያስችላል ያሉት በኢህአዴግ ጽሕፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ሲሜ የፖለቲካ ፕሮግራሙን ዓላማ ለተሳታፊዎቹ አብራርተዋል።
ባለፈው 28 ዓመት በጥልቅ ታድሷችን የገመገምነው ለብሔር ማንነት የሰጠነውን ክብደት ለሀገራዊ አንድነት አልሰጠንም፣ ለሀገራዊ ማንነት አልሰጠነውም። ይሄም ሚዛን ማስጠበቅ አለብን ብሎን በጥልቅ ታድሶ ግምገማችን ላይ ተነስቷል። አሁን በአዲሱ ፓርቲ ፕሮግራም ውስጥ ይሄ ትኩረት የተሰጠው ጉዳይ ነው።
የፓርቲው የኢኮኖሚ፣ ማህበራዊና የውጭ ግንኙነት ላይም ፓርቲው የሚኖረው ይዘትና ቅርጽ ለውይይት የቀረበ ሲሆን በተለይ ኢኮኖሚው ሁሉን ያማከለ ነው ብለዋል ዶክተር አለሙ።
አርሶ አደሩ የግብርና ቴክኖሎጂዎችን፣ ማሽነሪዎችን በርካሽ ዋጋ እንዲገዛ የሚደረግለት ድጋፍ አልነበረም እና ይሄንን መቀየር ያስፈልጋል። በአንድ ዘርፍ ላይ ብቻ ትኩረት ከማድረግ multi sectoral focus ያስፈልጋል። ሁሉም የልማት ተዋናይ መንቀሳቀስ አለበት።
የብልጽግና ፓርቲ መተዳደሪያ ደንብ ከኢትዮጵያ ምርጫ፣ የፖለቲካ ፓርቲዎች ምዝገባ፣ የኢህአዴግ ድርጅታዊ ጉባኤና ከመደመር መጽሐፍ እየተቀመረ ነው። ደንቡም 5 ክፍሎችና 43 አንቀጾችን ይዟል ያሉት የኢህአዴግ ስራ አስፈጻሚ ኮሚቴ አባልና የትራንስፖርት ሚኒስትር ዳግማዊት ሞገስ የፓርቲው የአሰራር መርሆችን አንስተዋል።
ተግባራዊ እውነታ፣ ሀገራዊ አንድነትና ህብረ ብሔራዊነት እንደ ፓርቲያችን መርሆች የምንከተላቸው እንደሆነ ደንቡ ተመላክቷል። ፓርቲው የሀገሪቱንና የክልሎችን ህገ መንግስትን እና ሌሎች ህጎችን በማክበር ተግባራቱን የሚያከናውን መሆኑ፣ ህገ መንግስትን ለድርድር የሚያቀርብ እንዳልሆነና በዚህ ማዕቀፍ ውስጥ ሆኖ ተግባራትን እንደሚፈጽምና እንደሚያስፈጽም በግልጽ ተመላክቷል።
የውይይቱ ተሳታፊዎችም የብልጽግና ፓርቲ አሰራርና መርህ የበለጠ ግልጽ እንዲሆን በየደረጃው ውይይት መደረግ አለበት ሲሉ ጠይቀዋል።
የነበሩ ጉድለቶችን በማያዳግም ሁኔታ በህዝብ ተሳትፎ ሁሉም አባላትና ህብረተሰቡ በተሳተፈበት መንገድ መቀየር አለበት።
ከቋንቋ አጠቃቀም፣ በጋራ ከመስራት፣ አባል ከመቀበል፣ በጋራ በቡድን ከመልቀቅ፣ በጋራ ወደ አባልነት ከመቀላቀልና ከመውጣት ጋር የሚያያዙ በቀጣይ ሊደረግ የሚችለው በምን መልኩ ነው ቢብራሩ የተሻሉ ናቸው የሚሉና ስለ ውህደቱ የበለጠ ግልጽነት ቢፈጠርልን።
ይሄ ውይይት እስከ ታች ድረስ መሄድ አለበት። እስከ አባሉ ድረስ፣ እስከ ህዝቡም ድረስ ውይይት መደረግ አለበት። ይሄ ውይይት ሲደረግ እና ውይይቱ ሲያበቃ በቀጣይ ፓርቲው እንደ ፓርቲ የራሱ ጉባኤ ይኖረዋል። ያ ጉባኤ ከተካሄደ በኋላ ፓርቲውን የሚመሩት አመራር አካላት በዚሁ ደረጃ በቀጣይ ህገ ደንቡ ላይ በተቀመጠው መሰረት ፕሮግራሙ መነሻ በማድረግ የመምራትና ይህችን ሀገር ብልጽግናውን የማረጋገጥ ስራ በኢኮኖሚም፣ በፖለቲካውም፣ በማህበራዊ መስኩ እቅድ አቅዶ የ10 ዓመት እቅድ ተዘጋጅቷልና ያንን ወደ 5 ዓመት ተሸንሽኖ ተወስዶ ይህን ተግባራዊ በቀጣይ አገራዊ ምርጫ ካካሄድን በኋላ በቀጣይ ይህንን ተግባራዊ የሚደረግ ነው የሚሆነው።
በመተዳደሪያ ደንቡ መሰረት ውክልናና ብዝሃነት ላይ ግልጽ አሰራር ማስቀመጥ ያስፈልጋል ያሉት የውይይቱ ተሳታፊዎች ከፓርቲው ለመውጣት የሚፈልግ ግለሰብም ሆነ ቡድን መብትና ግዴታ አለመካተት፣ የብልጽግና ፓርቲ ስያሜ መነሻ ላይ ጥያቄዎችን አንስተዋል።